የብልጽግና ፓርቲ ባካሄደው ሁለተኛ መደበኛ ጉባኤውም በቀጣዮቹ ዓመታት ገቢራዊ የሚሆኑ ውሳኔዎችንና አቅጣጫዎችን አስተላልፏል። የተላለፉ ውሳኔዎችን በአግባቡ ተፈጻሚ በማድረግም ለሕዝብና ለሀገር ጥቅም መስራት ለነገ የማይባል በመሆኑም ከጉባኤ መጠናቀቅ ማግስት ጀምሮም በሁሉም አካባቢ ስራዎች በመከናወን ላይ ናቸው። በማዕከላዊ ኢትዮጵያ ክልልም ለውሳኔዎቹ ተፈጻሚነት ውይይቶችና ምክክሮች በመካሄድ ላይ ይገኛሉ። የብልጽግና ፓርቲ ስራ አስፈጻሚና የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊው ዶክተር ዲላሞ ኦቶሬ ፓርቲው በሁለተኛ መደበኛ ጉባኤው ከጉባኤ እስከ ጉባኤ የተከናወኑ ተግባራትን በጥልቀት መገምገሙን አስረድተዋል።
በሀገሪቱ ባለፉት 2ና 3 ዓመታት ከጉባኤ እስከ ጉባኤ በሚለው ላይ ምክር ሀሳቦችን አድርገዋል። ግምገማዎችንም በትክክል ያለንበትን አጠቃላይ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ዲፕሎማሲያዊ ጉዳዮች በሀገራችን ምን እንደሚመስሉ በጥልቀት ውይይት ተካሂዷል ጉባኤተኞቹ። ስለዚህ ጉባኤው ከጥር 23 25 ነው የተካሄደው። በጉባኤ ላይ ከተነሱ ነጥቦች አንዱ እና ወሳኝ የነበረው በግምገማ የተነሳው የፖለቲካ ምህዳር የማስፋት ጉዳይ ነው። የፖለቲካ ምህዳር ከማስፋት አንጻር ያ ሁላችሁም እንደምታውቁት በሀገራችን አንዱ ስብራት የነበረበት የፖለቲካ ምህዳር ስብራት ነው የነበረው። የፖለቲካ ስርዓቱ ምህዳሩ ጠባብ ነበር፣ አካታች አልነበረም። የዲሞክራሲያዊ ስርዓቶች በሀገራችን ለዓመታት ዜጎች ታግለዋል፣ ቡድኖች ታግለዋል። ግን በሚፈለገው ልክ ባለመረጋገጡ ምክንያት ሰፊ ትግል ነው የተደረገው። ከዚህ አንጻር በሀገራችን የፖለቲካ ምህዳር ማስፋት ላይ ባለፉት 3 ዓመታት ከጉባኤ እስከ ጉባኤ ምን ነበር የተሰራው የሚለውን በጥልቀት ለማየት ተሞክሯል።
በሰላም እሴት ግንባታ ላይም ጥልቅ ውይይት ተካሂዶበት እንደነበር አንስቷል።
ሰላም ለሁሉም ነገር ወሳኝ ነው። ሰላም ከሌለ ልማት የለም። ሰላም ከሌለ ብልጽግና የለም። ሰላም ከሌለ በሰላም ወጥቶ በሰላም መግባት ጥያቄው ሲገባል ዜጎች እንድልም መንቀሳቀስ አይችሉም። የፖለቲካ ስርዓቱ ጤናማ እንዲሆን ሰላም ወሳኝ ከመሆኑ ጋር ተያይዘው ባለፉት 3 ዓመታት ከሰላም አንጻር፣ ከሰላም ግንባታ አንጻር በሀገራችን ምን ተሰርቷል የሚለው፣ የሰላም ግንባታ ተቋማት ምን ተልዕኮችን ፈጽመዋል፣ ህዝቦች ከዚህ አንጻር ምን ተልዕኮ ተወጡ፣ በዛ ሂደት ውስጥ ምን ችግሮች ነበሩ፣ ቀጣይስ ምን መታረም አለበት ከሚለው ጉዳዮች አንዱ ግምገማ የተካሄደበት እሱ ነው።
የኢኮኖሚ እድገትን ማሻሻል፣ የምግብ ሉዓላዊነትን ማረጋገጥ፣ ማህበራዊ ልማትን ማረጋገጥና የኢትዮጵያን ብሔራዊ ጥቅም ማስከበር ላይ በተከናወኑ ስራዎች ዙሪያም ጥልቅ ውይይት ስለመደረጉም በመግለጫቸው አስረድተዋል። ጠንካራ ፓርቲ መገንባት ጠንካራ መንግስት መገንባት በመሆኑም ፓርቲው በጉባኤው በቀጣዮቹ 3 ዓመታት የፓርቲውን ጥንካሬ ከማጎልበት ባለፈም ለሌሎች ፓርቲዎችም በተምሳሌትነት የሚጠቀሱ ስራዎችን ለመስራት ይተጋል ብለዋል።
ብልጽግና ፓርቲ በፓርቲ ውስጥ የዲሞክራሲ ነጻነት እንዲኖር የማድረግ ጉዳዮች ይታያሉ። የአሰራር ስርዓቱ ዲሞክራሲያዊነትን የዲሞክራሲ ምህዳሩን ከማስፋት አንጻር ፓርቲያችን ለሌሎች ምሳሌ ሆኖ መገኘት አለበት። በዚህ ውስጥ አባሎችና አመራሮቻችን በሙሉ ለዚህ እሳቤ፣ ለዚህ አስተሳሰብ፣ ለዚህ የወንድማማችነት እሴት አለ፣ የእህትማማችነት እሴት አለ፣ አብሮነት እሴት አለ። ስለዚህ እነዚህን የሰላም እሴት አለ። እነዚህን በፓርቲ ውስጥ የማስረጽ በቀጣይ ፓርቲ ራሱ vanguard ሆኖ even ለሌሎች ፓርቲዎች ሞዴል ሆኖ በዚህ ቅኝት የመሪነት ሚናውን መጫወት አለበት የሚል አንዱ ከፓርቲ የጠንካራ ፓርቲ ከመገንባት አንጻር፣ ምክንያቱም ጠንካራ ፓርቲ መገንባት ማለት ጠንካራ መንግስት መገንባት ማለት።
የብሔራዊነት ትርክትን ወደ ህዝቡ ማስረጽ የፓርቲው ትልቁ የቤት ስራ ነው ያሉት ዶክተር ዲላሞ ስራውንም ተከታታይነት ባለው መልኩ ይሰራል ብሏል።
ዜጎች አብረው የሚኖርበት በመደማመጥ፣ በአንድነት፣ በፍቅር፣ በአርበኝነት መንፈስ፣ በሀገር ወዳድነት፣ በሰላም ግንባታ ላይ፣ ብሔራዊ ጥቅሞች ላይ ሁሉም ተግባብቶ ተከባብሮ መኖር የሚያስችል የብሔራዊነት ትርክት ግንባታው እሱን ወደ ህዝባችን ማስረጽ አለብን፣ ወደ አመራሩ ማስረጽ አለብን፣ ወደ አባሉ ማስረጽ አለብን። በአንድ ጀንበር፣ በአንድ ዓመት፣ በ2 ዓመት የሚያልቅ ስራ አይደለም። ይህ ስራ ቀጣይነት የሚፈልግ ስራ ከመሆኑ ጋር ተያይዞ በዚህ ዙሪያ ላይ አንዱ የውሳኔ እና የአቅጣጫ ሆኖ የታየው የብሔራዊነት ገዥ ትርክቱን በቀጣይነት የማስረጽ ስራ በትምህርት ተቋማት፣ በኪነ ጥበባት አካባቢ ላይ፣ በሃይማኖት ተቋማት ላይ ሁሉም ዜጎች ድንበር፣ ክልል ምን ሳይገድብ፣ ብሔር ሳይገድብ፣ ሃይማኖት ሳይገድብ በዚህ ላይ ሁላችንም እንደ ኢትዮጵያውያን መረባረብ አለብን የሚል የጋራ አቋም ነው ያለን። አንዱ እሱ ነው ከውሳኔ አንጻር የታየው።
ለዘላቂ ሰላም መስፈንም ሁሉንም ያሳተፈ ስራዎች ይሰራሉ።
በሀገራችን ላይ ዘላቂ ሰላምን ማረጋገጥ አለብን። ከዚህ አንጻር የመከላከያ ተቋማት አሉ፣ የጸጥታ ተቋማት ሌሎችም አሉ፣ የፍትህ አካላት አሉ፣ የፖለቲካ ፓርቲዎች አሉ፣ ሲቪል ማህበረሰቦች አሉ፣ ህዝቦች አሉ። እነዚህ በጋራ ተደራጅተው ሰላም የጋራ ነው የሚል ነገር ላይ መስራት እንዳለብን አንዱ የውሳኔ አቅጣጫ ሆኖ ተወስኗል።
የፍትህ ዘርፉ ዜጎች እርካታ የሚያገኙበትና ከብልሹ አሰራር የጸዱ እንዲሆኑ በልዩ ትኩረት ይሰራል ያሉት ዶክተር ዲላሞ የሀገረ መንግስት ግንባታ ላይም የተጀመሩ ተግባራት ይጠናከራሉ ብለዋል። ኢኮኖሚው ውጤታማ እንዲሆን ይሰራል ያሉት ኃላፊውም በማህበራዊ ዘርፍም በትምህርትና በጤናው መስኮች ስራዎች ይጠናከራሉ። የዲፕሎማሲ ስራዎችም ብሔራዊ ጥቅምን ያስከበሩ እንዲሆኑ የተጀመሩ ስራዎች ተጠናክሮ የሚቀጥሉ እንደሆነም ውሳኔ ስለመተላለፉ አስረድተዋል። በጉባኤው የተላለፉ ውሳኔዎች ስኬታማ ናቸው የሚባለው በተጨባጭ ለውጥ ማምጣት ሲቻል በመሆኑም ለተግባራዊነቱ ሁሉም እንዲረባረብ ጥሪ አቅርበዋል።
ጉባኤ ላይ የተስማማነው አንዱ ምንድን ነው? ጉባኤ ስኬታማ ነው ማለት የምንችለው ጉባኤ የወሰናቸው ውሳኔዎችና አቅጣጫዎች በትክክል ህዝቡ ጋር ደርሶ ህዝቡ ጋር ማስረጽ ስንችል፣ ማስጨበጥ ስንችል፣ ህዝቡ ያንን የጉባኤ ውሳኔዎች አውቆ አምኖ ተቀብለው ወደ ተግባር መቀየር በሚያስችል ቁመና ላይ ማድረስ ስንችል ነው ጉባኤ ተሳክቷል የምንለው እንጂ በአዳራሽ ላይ በተደረገው ውይይት ብቻ በቂ አይደለም። ሰው ከዚህ አንጻር ነው እነዚህ ስልጠናዎች አሁን ማነው ውይይቶች በጉባኤ ውሳኔዎች ላይ እየተካሄደ ያለው። አንዱም ዓላማ ምንድነው? የውሳኔዎቹን የሚተገብሩት አመራር ናቸው፣ የሚተገብሩት አባላት ናቸው፣ የሚተገብሩት ህዝቦች ናቸው። ኢትዮጵያን የማሻገር ጉዳይ፣ በአጭር ጊዜ ብልጽግና የማረጋገጥ ጉዳይ እነዚህ ውሳኔዎችና አቅጣጫዎች ተፈጻሚ ሆነው መታየት አለበት። ለተፈጻሚነት ሁሉም አባሉና አመራሩ እና ህዝባችንም ጭምር ሁሉም ባለድርሻ አካላት በቁጭት በዚህ ጉዳይ ላይ በቀጣይ ዓመታት ተረባርበን ኢትዮጵያን ከድህነት እናወጣለን። በምግብ ራሷን የቻለች ሀገር ናት። በዓለም ላይ ተወዳዳሪ እንድትሆን ገናና ስሟ እንዲመለስ ከማድረግ አንጻር በስራና በተግባርና በውጤት ነው ይሄ ሊለካ የሚችለው። በዚህ ቅኝት ሁላችንም እንደ መልእክት የማስተላልፈው ይሄ ውሳኔ እነዚህ የጉባኤ ውሳኔዎች እና አቅጣጫዎች ተፈጻሚ እንደሆኑ ሁላችሁም በያለንበት ኃላፊነትን በብቃትና በጽናት እንድንወጣ የሚል መልእክት ነው የማስተላልፈው።